ጤና ይስጥልን ክቡራን ተመልካቾቻችን፣ ከመሀል ሚዲያ የሰዓቱን ዜና ይዘን ቀርበናል። በቅድሚያም አርዕስተ ዜና። የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት ጀነራል ታደሰ ወረደ ለሁለት ከፍተኛ አመራሮች የሰጡት ሹመት ተቀባይነት አጣ። ወደ ራያ የገባው ሽፍታ ቡድን ኃይል በማህበረሰቡ ላይ ሰብአዊ ጥሰት እየፈጸመ መሆኑን ከስፍራው የደረሱ መረጃዎች አመላከቱ። የማይጨው እናቶችም ምህላ መጀመራቸው ታውቋል። በዝርዝር እንመለከተዋለን። ዓለም ካልጠፋች አልጠፋም የሚለው የስብሐት ነጋ ቤተሰብ ደቡብ ትግራይ ከእኛ ፍላጎት ውጭ የሆነች ነው በሚል በህዝቡ ላይ ጦርነት ማወጁ ተገለጸ። የፌዴራል ጠቅላይ ፍርድ ቤት አንደኛ ይግባኝ ሰሚ ችሎት እነ ቀሲስ በላይ መኮንን በሙስና ወንጀል ሊፈረድብን አይገባም በማለት ባቀረቡት ይግባኝ ጥያቄና የአቃቢ ሕግ የመልስ መልስ ላይ ውሳኔ ተሰጠ። ከውጭ 50 ሰዎችን ጭኖ ሲበር የነበረው የሩሲያው የመንገደኞች አውሮፕላን ከራዳር እይታዎች ውጪ በመሆኑ የገባበት አልታወቅም ተባለ። ክቡራን ተመልካቾቻችን፣ ከመሀል ሚዲያ እነዚህና ሌሎችም ዜናዎች ይዘን ቀርበናል። ካፍታ በኋላ እንመለሳለን። ዩቱብ ቻናሉን subscribe እንዲሁም ይዘቱን like ና share በማድረግ የመሀል ሚዲያ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። አብራችሁን ሁኑ። ወደ ራያ የገባው ሽፍታ ቡድን ኃይል በማህበረሰቡ ላይ ሰብአዊ ጥሰት እየፈጸመ መሆኑን ከስፍራው የደረሱ መረጃዎች አመላክቱ። አካባቢውን የሰላም ዞን አድርጎና አረጋግቶ ወደ ልማት ያስገባውን ሰው በማባረር ጨዋ የሆነውን የራያ ሕዝብ አርሶ እንዳይበላ አምባገነናዊ ስራ የተፈጸመበት መሆኑን አስተያየታቸውን ያጋሩን የራያ ማህበረሰብ ክፍል ገልጸዋል። ይህንን ተከትሎም በህዝቡ ላይ ግፍ እየወረደ በመሆኑ የትግራይ ህዝብ ሰላምን የሚናፍቁ የትግራይ ኤሊቶች የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ባክዎትን ህዝቡን ከዚህ ሰው በላ አረመኔ ኃይል ይታደጉት እያለ ይገኛል። በዚህም የፕሪቶሪያው ስምምነት በአግባቡ እንዳይተገበር እያደረጉ ያሉና ህዝቡን አደጋ ላይ እንዲወድቅ እያደረጉ የሚገኙ የሽማግሌው ጸረ ሰላም ቡድን ከስልጣን ማውረድ ብቻ ሳይሆን ተከሰው ለህግ ሊቀርቡ ይገባል እያሉ ነው። ቡድኑ በራያ ህዝብ ላይ እያደረገ ባለው ኢሰብአዊ ድርጊት የማይጨው እናቶች በምህለላ እየለመኑ ሲሆን በሻዕቢያ የሚመራው የህወሓት ቡድንና ጊዜያዊ አስተዳደሩ ግን ጆሮ ዳባ ልበስ ብለውታል። ከሰሞኑ ኮማንድ ፖስት አቋቁመናል እያለ የሚገኘው የደብረ ጽዮን ቡድን በይፋ በራያ ህዝብ ላይ ጦርነት ማወጁን የአካባቢ ማህበረሰብ ለመሀል ሚዲያ ገልጿል። የደብረ ጽዮን ክንፍ መሆኑ የሚነገርለትና ኢትዮጵያንና ህዝቦቿ ላይ ሲሳለቅ የነበረው የአባ ሰረቀ ቡድን ጦርነቱን ለመባረክ ይሁን ለማስቆም ያልታወቀለት ጾምና ጸሎት አውጇል እየተባለ ነው። ከዚህ ጋር ተያይዞ የማይጨው እናቶች ሲያደርጉት የዋሉትን ምህላ እንደሚከተለው ይቀርባል። ዓለም ካልጠፋች አልጠፋም የሚለው የስብሐት ነጋ ቤተሰብ ደቡብ ትግራይ ከኛ ፍላጎት ውጭ የሆነች ነው በሚል በህዝቡ ላይ ጦርነት አውጇል እየተባለ ነው። ከስፍራው የሚደርስን መረጃ እንደሚያመላክተው የሙታን ስብስብ ህወሓት ዛሬም የትግራይ ህዝብ አጥፍቶ ወደ መቃብሩ ለመውረድ አደገኛ እንቅስቃሴ ጀምሯል ተብሏል። ይህንን የተቃወሙት የአርሚ አባላትና አመራሮች በብዛት በደቡብ ትግራይና ወደ አፋር ድንበር አካባቢ ራሳቸውን እያደራጁ ነው። የቡድኑ ሞት ለማፋጠንም ሰፊ ዝግጅት እያደረጉም ነው ተብሏል። ከዚህም የተነሳ በአዛውንቱ ስብሐት የሚዘወረው የህወሓት ክንፍ ደቡብ ትግራይ መመታት አለበት የሚል አደገኛ ስትራቴጂ ነድፎ ወደ እንቅስቃሴ ገብቷል ተብሏል። የደቡብ ተወላጅ የአርሚ አባላት ብቻ ሳይሆን የደቡብ ትግራይ ህዝብም ከኛ ፍላጎትና ቁጥጥር ውጪ የመሆን አዝማሚያ እያሳየ ነው የሚለው ይህ ቡድን በህዝቡ ላይ ጦር አዝምቷል ተብሏል። ከምስራቅ ዞንና ከሌሎች አካባቢዎች የደቡብ ትግራይ ህዝብ ላይ ጦር እየጎረፈ ነው የተባለው። ህወሓት ማለት ይህ ነው። ህዝብ ሰላም ሲሆን መኖርና መቆም የማይችል ቡድን መሆኑም በተግባር አሳይቷል ነው ያሉት። ይህ በእንዲህ እንዳለ ወንጭፍ ራሷን መታ ራሷ ትጮኻለች እንዲሉ የፕሪቶሪያ ስምምነትን መነሻ በማድረግ መንግስት የትግራይ ክልል ህዝብን ሰላምና ልማት ለማረጋገጥ በሚሰራበት ወቅት እንቅፋት በመሆንና ከሻዕቢያ ጋር ውህደት ፈጽመናል በሚል ጸረ ህዝብ እንቅስቃሴ ሲያደርግ የነበረው ህወሓት በውጭ የሚኖሩ ዲያስፖራ አባሎችን መንከባለል እንዲጀምሩ ትእዛዝ ሰጥቷል። በዚህ መሰረት ሻዕቢያ የትግራይ ህዝብ ላይ ፈጽሞን በደል ጆሮ ዳባ ልበስ ብሎ ያለፈው የህወሓት ዲያስፖራ ቡድን ከደም መጣጩ ህወሓት በተሰጣቸው አቅጣጫ መሰረት ዛሬ ሲንከባለሉ ያለ ህወሀት መኖር እንደማይችሉ በሰልፍ ሲገልጹ ውሏል። የህወሀት የዲያስፖራ አባላቱ ቁጥራቸው ምንም እንኳን እዚህ ግባ የማይባል ቢሆንም የፌዴራል መንግስትን ስም ለማጥፋት ያለ የሌላ አቅማቸውን ሲጠቀሙ ተስተውሏል። የፈረሰውና የከሰመው ህወሀት ቡድን በራያ ህዝብ ላይ ጦርነት፣ ጭፍጨፋ ማድረጉን ተከትሎ የሚመለከተው የፌዴራል መንግስት አፋጣኝና ተገቢ ምላሽ እንዳይሰጥ የደብረ ጽዮን ቡድን የሚመራው ዲያስፖራ ህወሀት የጣሰውንና ተጠያቂነት የሚያስከትልበትን ፕሪቶሪያ ስምምነት አስታከው በመንከባለል ሰልፍ ማካሄዳቸው ታውቋል። በህወሀት ዲያስፖራ ሴራና ተግባር የተበሳጩ የትግራይ ኤሊቶች የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ እባክዎትን ይህ ሰው በላና ያረጀ አስተሳሰብ ቡድንን ነጥለው ይምቱልን ያሉ ሲሆን፣ በተለይ የህወሀት ቁንጮ መሆኑን በተግባር እያሳየ ያለው የጊዜያዊ አስተዳደሩ ፕሬዚዳንት ታደሰ ወረደን ከተሰጠው ስልጣን ያውርድልን እያሉ ይገኛሉ። በተጨማሪም መንግስት ከጊዜያዊ አስተዳደሩ ጋር ያለው መዋቅራዊ ግንኙነት በአስቸኳይ እንዲያቆምና ህዝባዊ ቅቡልነት ያለው ሰው ወደ አመራርነት እንዲመጣልን ሲሉ መጠየቃቸው ታውቋል። የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት ጀነራል ታደሰ ወረደ ለሁለት ከፍተኛ አመራሮች የሰጡት ሹመት ተቀባይነት አጣ። ፕሬዚዳንቱ ለረጅም ጊዜ የትግራይ ደቡባዊ ዞን አስተዳዳሪ ሆነው ያገለገሉት አቶ ሀፍቱ ኪሮስ ከነበራቸው ኃላፊነት በማንሳት በማህበራዊ ጉዳይና እግር መትከል ኃላፊ አድርገው ሲሾሙ፣ ቀደም ሲል የማይጨው ከተማ ከንቲባ በኋላ ደግሞ በምክትል ጽህፈት ቤት ኃላፊ ማዕረግ በደቡባዊ ዞን የህዝብ ማነሳሳት ኃላፊ የነበሩት አቶ የማነ ንጉስ በትግራይ ኢንቨስትመንት ኮሚሽን በምክትል ጽህፈት ቤት ኃላፊ ማዕረግ ኮሚሽነር አድርገው ሹመው ነበር። ይሁን እንጂ ተሿሚዎቹ በፕሬዚዳንት ታደሰ ወረደ የተሰጠው ሹመት እንደማይቀበሉት አስታውቋል። በትግራይ ደቡባዊ ዞን የተለያዩ ኃላፊነት ማስተካከያዎች ይደረጉ እንደሆነ ፕሬዚዳንት ታደሰ ሐምሌ 15 2017 በሰጡት መግለጫ መግለጻቸው ይታወሳል። ይህንን ተከትሎ ለተለያዩ የስራ ኃላፊዎች ከነበራቸው ቦታ በማንሳት የተሰጠው ሹመት አብዛኞቹ ኃላፊዎች አልተቀበሉትም ነው የተባለው። በተሳሳተ ፕሮፓጋንዳ ተታለው ጫካ የገቡ 100 የጽንፈኛ አባላት እጃቸውን ሰጡ። በሰሜን ሸዋ ዞን ሜዳ ወረዳ ህብረተሰቡን ሲያሸብሩ የነበሩ አንድ ሴንትን ጨምሮ 100 አመራርና ተዋጊ እጅ መስጠታቸውን የአየር ወለድ ሬጅመንት አዛዥ ሻለቃ ኢብራሂም ሀጂ ተናግሯል። ሻለቃ ኢብራሂም ሀጂ ራሱን ፋኖ ብሎ የሚጠራው ጽንፈኛ ቡድን አማራ ነጻ እናወጣለን በሚል ፕሮፓጋንዳ ተታለው ወደ ጫካ ከገቡ በኋላ የጽንፈኛው ኃይል የውሸት ፕሮፓጋንዳ ሲገባቸውና የሰራዊቱ የህዝብ ወገንተኝነትና ተከታታይ የህዝብ መድረክ በመሰራቱ መንግስት ያቀረበውን የሰላም ጥሪ በመቀበል እጃቸውን ለሰራዊቱ ሰጥቷል ብሏል። የወረዳው ዋና አስተዳዳሪ አቶ ሰይድ ኢብራሂም በበኩላቸው የሰላም እጦቱ በወረዳው ተፈጥሮ መቆየቱን ገልጸው ከቅርብ ጊዜ ወዲህ የህዝብ በደልና እንግልት እንዲሁም የጽንፈኛውን ቡድን የውሸት ፕሮፓጋንዳ ተረድተው ወደ ሰላም በመመለሳቸው አመሰግነዋል። በቀጣይም ከጥምር ጦሩ ጋር በመሆን ወረዳውን አልፎም ዞኑን ወደ ቀደመ ሰላሙ እንመልሳለን ሲሉም ተናግሯል። በሰላም የገቡት የጽንፈኛ አባላትም ጫካ ያለው ኃይል ለህዝብ የቆመ ሳይሆን የውጭ ተላላኪና ለዘረፋ የቆመ ኃይል መሆኑን በመረዳት እጅ መስጠት መቻላቸውን ተናግረው የምናውቃቸው በጽንፈኛው የተታለሉት በሰላም እጃቸውን እንዲሰጡ የበኩላቸውን እንደሚወጡ ገልጸዋል። ትናንት ምሽቱን በአፋር ክልል ፖሊስ ኮሚሽን ኦፊሴላዊ ፌስቡክ ገጽ ላይ የብልጽግና መንግስት የአፋርን ህዝብ ለህወሓትና ኢሳ ቡድን አሳልፎ ሰጥቷል በሚል መንግስትን በብርቱ የሚተቹ በኮሚሽኑ ገጽ ያልተለመደ መግለጫ ወጥቶ በማህበራዊ ሚዲያው በስፋት እየተሰራጨ ውሏል። ለጉዳዩ ቅርበት ያላቸው ምንጮች ያጋሩት መረጃ እንደሚያመላክተው የአፋር ክልል መንግስት ኮሚኒኬሽን ኃላፊ አቶ መሐመድ አሊ የፖሊስ ኮሚሽኑ የፌስቡክ page hack ተደርጓል፣ ለመመለስ ጥረት እየተደረገ ነው ብሏል። የክልል ፖሊስ ኮሚሽን የራሱ ማህበራዊ ሚዲያ እንዳለው የገለጹት ኃላፊው እዛ ውስጥ ይሰራ የነበረና ከተቋሙ የተባረረ አሁን ተቋም ውስጥ የሌለ admin የነበረ ሰው ነው የማይገቡ መልእክቶችን እያስተላለፈ የሚገኘው ብሏል። ይህም አካል ሰሞኑን ከአፋር ወደ ሌላ ቦታ መኮብለሉን ገልጸው page ኡን በፊት ሲጠቀምበት ነበር። በኋላ ስልኩም ከፔጁ ሪሙቭ አድርገው እሱንም አስወጥተውት ነበር። በራሱ ኢሜይል ስለከፈተው እንደገና ገብቶ ነው የማይገቡ መልእክቶችን እያስተላለፈ ያለው ሲሉም ለምንጮች ተናግሯል። Admin ኑ በዚህ ሰዓት አፋር ክልል ውስጥ የለም፣ በሌላ አገላለጽ ባንዳ ነው ያሉት ኃላፊው ልጁ ከፍተኛ የዲስፕሊን ችግር ያለበት ታማኝ ያልሆነ ልጅ ነው፣ እዚህም የለም፣ ቢኖር እንደዚህ አያደርግም አይችልምም ነው ያሉት። ይህ የምሽቱ የተለየ መልእክት በፖሊስ ኮሚሽን የፌስቡክ ገጽ post ከተደረገበት ሰዓት ጀምሮ በክልሉ ፖሊስ ኮሚሽን የፌስቡክ ገጽ እየተላለፈ ያለው መልእክት የክልሉ ፖሊስ ኮሚሽንንም የክልሉ መንግስትም የማይወክል መሆኑን ኃላፊው አስታውቋል። ስለዚህ የአፋር ክልል ፖሊስ ኮሚሽን ከዚህ በፊት በቀጥታ ተጠሪነቱ ለክልሉ ሰላምና ደህንነት ቢሮ የነበረ ቢሆንም ከዚህ በኋላ የአፋር ፖሊስ ኮሚሽን በቀጥታ ተጠሪነቱ ለክልሉ ርዕሰ መስተዳድር ጽሕፈት ቤት ሆኗል በሚል የተሰራጨ ያለው መረጃ ከፌስቡክ ገጹ hack መደረጉ ጋር በተያያዘ ነው።
ሲሉም ምንጮች ኃላፊውን ጠይቋል። እሳቸውም በምላሻቸው እሱ እኛ ጋር ብቻ አይደለም፣ ፌዴራል ፖሊስም የሌሎች ክልሎችም እንደዛ ነው። ዋናው ምክንያቱ ፔጁ hack ተደርጎ ነው ሲሉ ለምንጮች አብራርተዋል። በደቡብ ምዕራብ ሶማሊያ የተሻለ ሰላምና መረጋጋት በመኖሩ ያለ ስጋት የልማት ስራዎች እንዲሰሩ የሴክተር 3 የኢትዮጵያ ሰላም አስከባሪ ሚና ከፍተኛ መሆኑ ተገለጸ። የሴክተር 3 ዋና አዛዥ ብርጋዴር ጀነራል ተክሉ ሁሪሳ የኢትዮጵያ ሰላም አስከባሪ አባላት የደቡብ ምዕራብ ሶማሊያ ጸጥታ አካላትን በመደገፍና በጋራ በመጣመር የክልሉ የስራ ኃላፊዎች ህብረተሰብ ከቦታ ወደ ቦታ ተንቀሳቅሶ ያለ ስጋት የሰላምና የልማት ስራዎችን እንዲሰሩ ከፍተኛ አስተዋጽኦ እያደረገ እንደሚገኝ ተናግሯል። ብርጋዴር ጀነራል ተክሉ ሁሪሳ በከተማ ይሁን በገጠር አካባቢዎች የተጀመሩትን የልማት ስራዎች አልሸባብ በማደናቀፍ ትንኮሳ እንዲያደርግና የአካባቢውን ሰላም እንዲያውክ የሰላም አስከባሪ አባላቱ ቀድሞ አካባቢውን ቅኝት የማድረግና የእጀባ ስራዎችን በመስራት ላይ መሆኑን ገልጿል። በሶማሊያ የሰላም ማስከበር ተልዕኮ ደንብና መመሪያን በማክበር የሰላም አስከባሪ አባላቱ በጨዋነት ግዳጁን እየፈጸመ ይገኛል ያሉት የሴክተሩ አዛዥ የሰራዊቱ ከየትኛውም ጊዜ በላይ ንቁ ሆኖ ባህልና ጨዋነቱን ጠብቆ የቀጣዩን ተልዕኮ መፈጸም እንደሚጠበቅበት አስገንዝበዋል። በኢትዮጵያ ዘላቂ ሰላምን ለማጽናትና ለዲሞክራሲ ባህል ግንባታ የሚያበረክቱት አስተዋጽኦ አጠናክረው እንደሚቀጥሉ የፖለቲካ ፓርቲዎች አመራሮች ገለጹ። የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤትና ሰላም ሚኒስቴር በጋራ ሰላምን በማጽናት የፖለቲካ ፓርቲዎች ሚና በሚል መሪ ሀሳብ ያዘጋጁት ሀገር አቀፍ የሰላም ኮንፈረንስ ተከናውኗል። በመድረኩ የኢፌዴሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ፣ የሰላም ሚኒስትር መሐመድ እድሪስ፣ የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ሰለሞን አየለ እንዲሁም የፖለቲካ ፓርቲ አመራሮች ታድመዋል። በዚህ ወቅት ኢዜአ ያነጋገራቸው የፖለቲካ ፓርቲ አመራሮች እንደገለጹት ሰላም ለሀገር ልማትና ለዲሞክራሲ ባህል ግንባታ ወሳኝ በመሆኑ የፖለቲካ ፓርቲዎች ሰላምን ለማጽናትና ዘላቂነቱን ለማረጋገጥ ሊሰሩ ይገባል ብሏል። የብልጽግና ፓርቲ ጽህፈት ቤት ምክትል ኃላፊ አቶ መለሰ አለሙ እንዳሉትም ሰላም ለልማትና ዲሞክራሲ ባህል ግንባታ ካለው አስተዋጽኦ በተጨማሪ የመንግስትና ሕዝብ ግንኙነትን ለማጠናከር ወሳኝ ነው። በሀገር የፖለቲካ ስርዓት ውስጥ ወሳኝ የሆኑት የፖለቲካ ፓርቲዎች ዘላቂ ሰላም ለማጽናት ሚናቸው የጎላ መሆኑንም ተናግሯል። ሰላም ለሀገርና ሕዝብ እንዲሁም ለምናለመው ብልጽግና ወሳኝ በመሆኑ ከሚመለከታቸው አካላት ጋር ለማጽናት እንሰራለንም ነው ያሉት። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ የሀረርና የድሬዳዋ የዞን ምክር ቤት ሰብሳቢ ዮናስ በትሩ መንግስት ስለ ሰላም የሚመክር መድረክ ማዘጋጀቱ አዲስ ልምድና ሊዳብር የሚገባው ነው ብሏል። ማንኛውም ፓርቲ አባላቱን ስለ ሰላም ማስገንዘብና በሰላም ዙሪያ ጽኑ አቋም እንዲኖሯቸው ሊሰራ እንደሚገባም ተናግሯል። የወለኔ ህዝብ ዲሞክራሲያዊ ፓርቲ ሊቀመንበር ፈይሰል አብዱልአዚዝ በበኩላቸው በኢትዮጵያ ዘላቂ ሰላምና ለማስፈን የፖለቲካ ፓርቲ አባላትና የመንግስት አካላት ድርሻ የጎላ መሆኑን ገልጸዋል። በዚህ ረገድ የበኩላቸውን ሚና በመወጣት ሰላምን ለማጽናት ዝግጁ መሆናቸውን ተናግሯል። በመንግስት በኩል የታጠቁ ኃይሎች በሰላማዊ መንገድ እንዲታገሉ ምቹ ሁኔታን ለመፍጠርና የፖለቲካ ምህዳሩን በማስፋት ልዩነቶችን በውይይት ለመፍታት የሚያስችሉ ስራዎች እየተሰሩ መሆናቸውን ገልጿል። የኢትዮጵያ ሀገራዊ ምክክር ኮሚሽን ልዩነቶች በውይይት ለመፍታት የሚያደርገውን ጥረት እንደሚደግፉም የፓርቲ አመራሮቹ ተናግረዋል። የሐዋሳ ከተማ አስተዳደር ንግድና ገበያ ልማት መምሪያ በመጪው ቅዳሜ የሚከበረው ዓመታዊ ቅዱስ ገብርኤል ንግስ በዓል በማስመልከት ጥብቅ ማሳሰቢያ አስተላለፈ። ዓመታዊ ቅዱስ ገብርኤል የንግስ በዓል ቅዳሜ ይከበራል። በዓሉን አስታኮ ግን አንዳንድ አገልግሎት ሰጪዎች ከፍ ያለ የዋጋ ጭማሪ እያደረጉ እንደሆነ በግልጽ ታይቷል። የሐዋሳ ከተማ አስተዳደር ንግድና ገበያ ልማት መምሪያም ጥቂት አገልግሎት ሰጪ ተቋማት በዓሉን አስታከው በአንዳንድ አገልግሎቶችና በማረፊያ ቦታዎች ላይ ከወትሮ ውጭ የዋጋ ጭማሪ የሚመስሉ አዝማሚያዎች እያደረጉ ስለመገኘታቸው ጥቆማዎች ቀርቦብኛል ብሏል። የሐዋሳ ከተማ አስተዳደር በእነዚህ አብዛኛው አገልግሎት ሰጪ ተቋማትና በማይወክሉ ላይ እርምጃ ከመውሰዱ በፊት ቀደም ብለው እንዲታረሙ በጥብቅ ያሳስባል ሲል ገልጿል። ይህ አይነቱ ድርጊት በተለይም ሁላችንም የአይን ብሌን አድርገን የምናያት ከተማችን የሐዋሳን ስም የሚያጠለሽ ሆኖ እንዳይገኝ ከወዲሁ በመሰል ድርጊት ላይ የተሰማሩ አገልግሎት ሰጪ ተቋማት ከድርጊታቸው እንዲታቀቡ ማስገንዘብ እንወዳለን ሲል መምሪያውም አሳስቧል። በጥቆማ መሰረት በተጨባጭ መልኩ በዓሉን አስታከው ያልተገባ የዋጋ ጭማሪ በማንኛውም አገልግሎት ላይ የሚያደርጉት አካላት ላይ አስተዳደሩ የማያዳግም እርምጃ ይወስዳል ብለዋል። የፌዴራል ጠቅላይ ፍርድ ቤት አንደኛ የይግባኝ ሰሚ ችሎት እነ ቀሲስ በላይ መኮንን በሙስና ወንጀል ሊፈረድብን አይገባም በማለት ባቀረቡት ይግባኝ ጥያቄና የአቃቤ ሕግ የመልስ መልስ ላይ ውሳኔ ሰጠም። ከአንድ ዓመት በፊት የፍትህ ሚኒስቴር የሙስና ጉዳዮች ዳይሬክቶሬት አቃቤ ሕግ ቀሲስ በላይ መኮንን፣ በግብርና ኢንቨስትመንት ላይ የተሰማራው እያሱ እንዳለ፣ በኮሚሽን ስራ ላይ የተሰማራው በረከት ሙላቱና አለምገና ሳሙኤል እንዲሁም የኒሞና ንግድ ስራ ኃላፊነቱ የተወሰነ የግል ማህበር ስራ አስኪያጅ አበራ መርጋ በተባሉ ተከሳሾች ላይ ከባድ የማታለል ሙስና ወንጀል ክስ አቅርቦ ነበር። በዚህም እነ ቀሲስ በላይ መኮንን ከአፍሪካ ሕብረት ምንም አይነት የክፍያ ትዕዛዝ ባልተሰጠበት ሁኔታ ላይ ተከሳሾቹ በተለያየ መጠን ክፍያ እንዲፈጸምላቸው የሚል የ6 ሚሊዮን 50 ሺህ ዶላር ሀሰተኛ የክፍያ ሰነድ በአንደኛ ተከሳሽ አማካኝነት ለባንኩ መቅረቡ ተጠቅሶ በሁሉም ተከሳሾች ላይ ከባድ የማታለል ሙስና ወንጀል ክስ ለፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት አቅርቦ እንደነበር ይታወሳል። በዚህ መልኩ የቀረበውን ዝርዝር ክስ ከአንደኛ እስከ ሶስተኛ ተራ ቁጥር የተጠቀሱ ተከሳሾች ብቻ ችሎት ቀርቦ የክስ ዝርዝሩ እንዲደርሳቸው የተደረገ ሲሆን፣ አራተኛና አምስተኛ ተከሳሾች በአድራሻቸው ባለመገኘታቸውና በተደጋጋሚ ቀጠሮ ባለመቅረባቸው ክሳቸው እንዲቋረጥ ተደርጓል። ከዚህም በኋላ በነበሩ የተለያዩ የችሎት ቀጠሮች ከአንደኛ እስከ ሶስተኛ ተራ ቁጥር የተጠቀሱ ተከሳሾች ላይ በአቃቢ ሕግ የቀረበባቸውን የሰውና የሰነድ ማስረጃዎች እንዲሁም የተከሳሾቹን መከላከያ ማስረጃ ፍርድ ቤቱ በመርምሮ አመዛዝኖና አንደኛ ተከሳሽ ቀሲስ በላይ መኮንን በሙሉ ድምፅ፣ ሁለተኛና ሶስተኛ ተከሳሾች ደግሞ በአንድ ዳኛ የሀሳብ ልዩነት በአብላጫ ድምፅ የጥፋተኛ ፍርድ ተሰጥቶ ነበር። ከዚህም በኋላ የስር ፍርድ ቤቱ አቃቢ ሕግ ወንጀሉ የተፈጸመው በትብብር መሆኑን ጠቅሶ ያቀረበውን የቅጣት ማክበጃ እንዲሁም ተከሳሾች ያቀረቡትን የተለያዩ ቅጣት ማቅለያ አስተያየቶችን በማያያዝ በጥር 22 ቀን 2017 ዓ.ም በነበረ ቀጠሮ አንደኛ ተከሳሽ ቀሲስ በላይ መኮንን በእርከን 21 መሰረት በ5 ዓመት ጽኑ እስራትና በ10 ሺህ ብር የገንዘብ መቀጮ እንዲቀጡ፣ ሁለተኛና ሶስተኛ ተከሳሾችን ደግሞ በእርከን 17 መሰረት እያንዳንዳቸው በ3 ዓመት ከ3 ወር ጽኑ እስራትና በ3 ሺህ ብር የገንዘብ መቀጮ እንዲቀጡ መወሰኑ ይታወቃል። ተከሳሾቹ የስር ፍርድ ቤት የሰጠውን ውሳኔ በመቃወም ለፌዴራል ጠቅላይ ፍርድ ቤት አንደኛ የይግባኝ ወንጀል ችሎት በሙስና ወንጀል ጥፋተኛ ልንባል አይገባም፣ እንዲሁም የስር ፍርድ ቤት የሰጠው ቅጣት መጠን ተገቢ አይደለም የሚል ይዘት ያለው አቤቱታ አቅርቧል። ችሎቱ ተከሳሾቹ ያቀረቡትን የይግባኝ አቤቱታና የአቃቢ ሕግን የመልስ መልስ መርምሮ እነ ቀሲስ በላይ የሙስና አዋጅ 881 /2007 አንቀጽ 32 ንዑስ አንቀጽ 2 እና 3 መሰረት በከባድ ማታለል የሙስና ወንጀል ጥፋተኛ ልንባል አይገባም የሚለው አቤቱታቸው ውድቅ ተደርጎ የስር ፍርድ ቤቱ የሰጠው የጥፋተኝነት ፍርድ ስነ ስርዓታዊ መሆኑን ጠቅሶ ፍርዱን አጽንቶታል። በሌላ በኩል ይግባኝ ሰሚ ችሎቱ በተከሳሾች ላይ በስር ፍርድ ቤት ተሰጥቶ የነበረው ቅጣት መጠን በማሻሻል ቀሲስ በላይ ከ5 ዓመት ወደ 3 ዓመት ከ7 ወር እስራት ተቀይሮላቸዋል። ኢያሱ እንዳልና በረከት ሙላት የተባሉ ተከሳሾች ደግሞ በስር ፍርድ ቤት የተወሰነባቸውን 3 ዓመት ከ3 ወር የነበረው ቅጣት 3 ወር ብቻ ተቀንሶ 3 ዓመት ብቻ እንዲሆን ውሳኔ ተሰጥቷል። በተጨማሪም ይግባኝ ሰሚ ችሎቱ ተከሳሾቹ አቅርበውት የነበረውን የቅጣት ገደብ ጥያቄ አልተቀበለውም። ኢትዮ ቴሌኮም በተጠናቀቀው በጀት ዓመት 2017 በጀት ዓመት 162 ቢሊዮን ብር ገቢ ማግኘቱን አስታወቀ። ገቢው የተገኘው ከድምፅ ጥሪ፣ ከኢንተርኔት አገልግሎት፣ ከቫት፣ ከመሰረተ ልማት ማጋራት፣ ከቴሌኮም ቁሳቁስ ሽያጭና ከሌሎች ምንጮች መሆኑን ገልጿል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ የኩባንያው የ2017 በጀት ዓመት የስራ አፈጻጸምና መሪ 3 ዓመት የእድገት ስትራቴጂ ማጠቃለያ ሪፖርት ለመገናኛ ብዙኃን ይፋ አድርገዋል። ኢትዮ ቴሌኮም ከ3 ዓመት በፊት የቴሌኮምና የዲጂታል አገልግሎትን ማሳደግ የሚያስችል መሪ 3 ዓመት የእድገት ስትራቴጂ አዘጋጅቶ ወደ ስራ መግባቱን አስታውሷል። ኩባንያው ከቴሌኮም አገልግሎት ባሻገር በዲጂታላይዜሽን በኩል አመርቂ ውጤት ማስመዝገቡን አመላክቷል። የቴሌኮም አገልግሎት አሰጣጡን ከማስፋትና ጥራቱን ከማሳደግ አኳያ ከፍተኛ እድገት መመዝገቡንም ነው ዋና ስራ አስፈጻሚዋ የገለጹት። ዲጂታል ኢትዮጵያ እውን ለማድረግ በሚደረገው ጥረትም ትርጉም ያለው ስራ መሰራቱን አንስቷል። በመሪ 3 ዓመት የእድገት ስትራቴጂ ደግሞ 26 ከተሞችን በ5G ኔትወርክ እንዲሁም 936 ከተሞችን በ4G ተደራሽ ማድረግ መቻሉን ገልጿል። በዚህም በመላ ሀገሪቱ በርካታ የህብረተሰብ ክፍሎችን የፈጣን ኢንተርኔት አገልግሎት ተጠቃሚ እንዲሆኑ ምቹ ምህዳር መፈጠሩን ተናግሯል። በ2017 በጀት ዓመት 1683 አዳዲስ የሞባይል ጣቢያዎች መገንባታቸውንም ነው የጠቀሱት። በአሁኑ ወቅት በሀገር አቀፍ ደረጃ ከ10 ሺህ በላይ የሞባይል ጣቢያዎች ተተክለው አገልግሎት እየሰጡ እንደሚገኝም አመላክቷል። በበጀት ዓመቱ ዲጂታል ኢትዮጵያ እውን ለማድረግ በተሰሩ ስራዎች አበረታች ውጤቶች መመዝገባቸውን ጠቅሰው 162 ቢሊዮን ብር ገቢ መገኘቱን አስታውቀዋል። ከኢትዮጵያ ሜትሮሎጂ ኢንስቲትዩት በተገኘው የአየር ትንበያ መረጃ እስከ ሐምሌ 24 ድረስ በአዲስ አበባ፣ በድሬዳዋ፣ በሐረርና ሌሎችም የአገሪቱ አካባቢዎች ላይ ከመካከለኛ እስከ ከባድ ዝናብ ይጠበቃል ተባለ።
አዲስ አበባን ጨምሮ በሌሎች አካባቢዎች በ24 ሰዓት ውስጥ የሚኖረው የዝናብ መጠን ከመካከለኛው እስከ ከባድ መጠን ማለትም ከ11 እስከ 30 ሚሊ ሜትር እንደሚሆን ተመላክቷል። ዛሬም በአዲስ አበባ በረዶ የቀላቀለ ከፍተኛ ዝናብ ጥሎ ነበር ነው የተባለው። በዚህም ምክንያት በአንዳንድ ቦታዎች መኪኖችን ጨምሮ በጎርፍ ተውጦ ታይቷል። እስከ ሐምሌ 24 2017 ዓ.ም ድረስ በሀገሪቱ የተለያዩ አካባቢዎች ያለውን የአየር ትንበያ መረጃ መነሻ በማድረግ ሁሉም ጥንቃቄ እንዲያደርግ ተጠይቋል። ዜና በቀጥታ የሚተላለፍላችሁ ከመሀል ሚዲያ ነው። ወደ ዜና አልፋለሁ። ንብረትነቱ የሩሲያ የሆነው አውሮፕላን ከራዳር እይታ ተሰወረ። 50 ሰዎችን ጭኖ ሲበር የነበረው የሩሲያ መንገደኞች አውሮፕላን የገባበት አይታወቅም ነው የተባለው። አውሮፕላኑ ወደ መዳረሻው ከተማ ቲንዳ እየቀረበ በነበረበት ወቅት ከመከታተያ ስክሪኑ በድንገት እንደተሰወረ የሩሲያ የድንገተኛ አደጋዎች መስሪያ ቤት ገልጿል። ቲንዳ አስተዳዳሪ ቫሲሊ ኦርሎቭ አውሮፕላኑ አምስት ህጻናትን ጨምሮ 43 ተሳፋሪዎችን እና ስድስት የአውሮፕላኑ ሰራተኞችን አሳፍሮ እንደነበር ከአቪዬሽን ቢሮ ያገኙትን መረጃ ዋቢ በማድረግ ተናግረዋል። ባለስልጣናቱ አውሮፕላኑ ለማግኘት ከፍተኛ ጥረት እያደረጉ እንደሆነም ተመላክተዋል። ጋዛ እየሞተች ነው፣ ከጋዛ ጋር እኛም አብረን እንሞታለን ሲሉ አናስ አልሻሪፍ ተናገሩ። እስራኤል የቅጣት ክንዷን አብዝታ የዘረጋችባት ጋዛ ጥንታዊ መልኳ ወደ ፍርስራሽነት የተለወጠ ነው። የጦርነት መባቻ ሩቅ ቢመስልም ዓለም ትኩረቱን በዚች ስፍራ እንዲያደርግ ወዶ ገብ ጋዜጠኞች በጋዛ የኖሩ ድንኳኖቻቸውን ቀልሰው መኖር ከጀመሩ ወራት ተሸጋግረዋል ተብሏል። የኳታሩ የዜና አውታር አልጀዚራ ባልደረባ የሆነው አናስ አልሻሪፍ ለበርካታ ወራት በደሎችን ሸሽገን ከርመናል፣ አሁን ግን ይበቃናል ሲል ቃሉን ሰጥቷል። አክሎም ጋዛ እየሞተች ነው፣ እኛም ከጋዛ ጋር አብረን እንሞታለን ብሏል። የእስራኤል ፍልስጤም ጦርነትን ለመዘገብ በሱሪያ ምድር የከተሙ ባልደረቦችም ሆኑ እኔ እዚሁ ለከፋ ስቃይ ተዳርገናል። እናም እናት ድርጅታችን አልጀዚራ ሚዲያ ኔትወርክ ጩኸታችንን እንዲሰማ ያሻል ሲሉ ተደምጧል። የኔትወርክ ዋና ዳይሬክተር ዶክተር ሙስጠፋ ጋዜጠኞችን የመጠበቅ ሙሉ ኃላፊነት የእኛ ነው ሲሉ ተናግረዋል። አልጀዚራ በዚህ ረገድ ብዙ ስራ ይጠበቅበታል ሲሉም ተደምጠዋል። ክቡራን ተመልካቾቻችን፣ ከመሀል ሚዲያ ለሰዓቱ ያዝናቸው ዜናዎች እነዚህ ናቸው። ስለተከታተላችሁ እናመሰግናለን። ቀሪ ዝግጅቶች ይቀጥላሉ። በእኔ በኩል ጨርሻለሁ። በያላችሁበት ሰላም ሁኑ።